ኪያን ተዋት፣ አታገኟት።
ልትደባደብ የምትፈልገው
ይሄ መረጃ ያልኩህን ነገር ትዘለዝልሃለች።
ገና ገና በሰው ቤት ገብተህ መጨረሻችንን እንደዚህ ያደረገችው ቤቱን አዋረደች።
ገና ትዘለዝልሃለች።
የቤቱ ክብር ናት ብለን ስንል ቤት አዋረደች።
እሷ ናት እንደዚህ ያደረገችው።
አዎ፣ ከማንም
ታይ ስትባል ብተው
ባትንዘላዘል ኖሮ
እጄን ሴት ላይ አልሰነዝርም። የሰማሽኝ ነው? እጄን ሴት ላይ አልሰነዝርም። የሰማሽኝ ነው?
ቤተሰቡ ላይ በቀል የሆነ በቀል እንዲያስክ ለዛ ለጥቀርሻ ስለከለከልን ያንን ሸለመጥማጥ ስለጠላ ነው እየተበቀልክለት እንደሆነ እኮ አሁን እየገባ
እሱ አይደለም ቤተሰብን ገብቶ የሚበጠብጥ።
እናትየዋ ጋር እንዲደርስ አልፈልግም።
እኔ ምን አገባኝ?
እባክህ ስለፈጠረክ እባክህ እባክህ ልጄ እባክህ እባክህ እናቴ የለህም ልጄ እባክህ እባክህ በፈጠረክ ልጄ።
አይመጣም እንዴ?
ይመጣል።
ምን ሆንሽ?
ወይ ወንድሜ፣ ኧረ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል።
ምንድን ነው ጉዱ? ምን ሆንሽ? ምን ሰማሽ? ሞተች? ገደሏት?
ምን
ምን ሆነች?
አንተ እኔን ገደልከኝ እንጂ።
ምንድን ነው የሰማሽው? ምንድን ነው የሰማሽው? ንገሪኝ፣ ምንድን ነው የሰማሽው?
ስትንከረፈፍ ስትዝረከረክ ጉድ ሆነናል።
ምንድን ነው የሰማሽው?
ይኸው መረጃውን በስልክ ያወራነውን መረጃ አግኝቶ ይዞ ይኸው ጉድ ሆነናል።
ይሄ ነው
ጉድ ሆነናል። ጉድ ሆነናል።
እየጎረጎረ
ጉድ ሆነናል።
አሁን ቁጭ በልና እናግረኝ።
ይሄ ነዋ።
ወንድሜ አንተ ነህ እንጂ ስትንከረፈፍ አንተ ነህ ለዚህ ሁሉ ያበቃኝ አንተ ነህ። አሁን አሁን እህታችን ትመጣለች።
ስልኬን ወስዶ
ምንድን ነው የምናወራት?
ስልኬን ወስዶ እየጎረጎረ ቤተሰብን እያበጣበጥ ምንድን ነው ቁጭ ብለው?
ቁጭ በልና እናግረኝ። ቁጭ በል።
ምንድን ነው ቁጭ ብለው?
ቁጭ ማትል ከሆነ የባሰ ነገር ነው የሚመጣው።
ጉድ ሆነናል።
ምንድን ነው የነገረሽ? ምን ነገረሽ?
እሱማ ስራውን ሰራ፣ ስራውን ሰራ እሱ።
ይኸውልሽ አሁን አንተም ሆነ እሷ ምንም ማምለጫ የላችሁ።
አይ
ስለዚህ አሁን የምጠይቃችሁን ጥያቄ ምንም ሳታወላዱ ቀጥታ ለጥያቄ መልስ እንድትሰጡኝ ይፈልጋል።
ከእኔ ጭራሽ ወደ እሷ ምን አሳይታት ነው? ምን ብልሃት ነው?
ታውቀዋለህ፣ አብራት እየሰራ እንደሆነ ታውቀዋለህ። አንተ ራስህ
ምንድን ነው አብራ የምትሰራው ከኔ?
ታውቀዋለህ።
ምንድን ነው የምትሰራው እሷ?
ወይኔ ወይኔ!
ይኸውልሽ
ምንድን ነው ምን የምታውቀው ነገር አለ እሷ?
እሺ ያንተን ተቀበልኩኝ ያመንኩኝ ልበል። ልጅ ታማለች።
ምን የምታውቀው ነገር አለ?
ልጅ ስለታመመች ገንዘብ አስፈለገ፣ ኪያን አሳገትካት። እሺ እንመን። አንቺ ምን ሆንሽ?
እኔ እኮ እሷ ምን አደረገች?
ምን ማለት ነው? ምን አደረገች ማለት? ምን አደረገች ማለት?
ምን አደረገች? ምን አለችበት እሷ?
እንዴት
ምን አለችበት? አንተ ነህ ከቤቴ መተህ ከነመሳሪያ ከነምን ይዘኸኝ የሄድከው።
አዎ።
አይደለ?
እና እገታው ላይ የለበትም አንተ አለህበት አይደለ?
እና እሷ ምንድን ነው የምትላት?
እሷም አለችበት፣ አንተም አለህበት።
የለችበትም። ስለምንም ነገር የምታውቀው ነገር የለም።
እሱንማ እሷን ጠይቃት እስቲ። አለችበት እስቲ ጠይቃት፣ ትንገረኝ።
የለችበትም። የለችበትም።
እስቲ ንገሪኝ።
ምንድን ነው አንተ ቤተሰብን ማመስ ነው እንደያዛችሁት?
እሺ
ወይኔ ወንድሜ ገደልከኝ።
ምንድን ነው የሰማሽው? ምንድን ነው ያየሽው?
አዋረድከኝ።
ምንድን ነው ያለሽ?
በቃ ቤተሰባችን
ንገሪኝ።
ምንድን ነው ያለሽ? ምንድን ነው ያለሽ?
ቆይ ረጋ በልና ትንገርህ።
ቤተሰባችን ተበተነ ከዚህ በኋላ።
ትንገርህ። ኪያን ስትሸጧት ነው ቤተሰባቸው የተበተነው።
ኪያ
የኪያ እናት ባስጠጋችበት ለሁለታችሁ ያን ያህል ሰፊ ነገር ጥሪት እንኳን በቂ ጥሪት እንኳን ሳይኖራት ይሄንን የሚያክል ቤት ሰታሽ ላንቺ፣ ላንተም እንደዛ ቤት አስጠግታ ሰታ ቋሚ እንኳን የሆነ ስራ እንኳን የላትም አይደለ? እስከማውቀው ድረስ እንደዛ ላደረገችላችሁ እህታችሁ ይሄ ነው የሚገባት፣ ይሄ ነው ክፍያዋ።
ወንድሜ ጉድ ሰራ።
አሁን ምንም ጉድ የሰራሽ ነገር የለም።
ምንድን ነው ያለሽ? አልነግርሽም
እህታችሁም ሳትሰማ የሰፈር ሰውም ሳይሰማ መንግስትም ህግም ሳይሰማ እኛ እንደ ቤተሰብ ጉዳዩን እንጨርሰዋለን። እንደ ቤተሰብ ጉዳዩን እንድንጨርሰው ደግሞ ኪያ ያለችበትን ቦታ እንድትነግሩኝ ብቻ ነው የምፈልገው። ገባችሁ? ስለዚህ ለምን?
አልነግርህም። አልነግርህማ።
ስለዚህ እህት ጋር ተያይዘ መቅመቅ ትወርዳለህ ማለት ነው።
ኧረ ልጄ
ምን ውስጥ ገብታ እሷ?
ኧረ በፈጠረክ፣
ምን ውስጥ ሆና?
ይኸውልሽ አሁን ኪያ የት እንዳለች ብቻ እንድትነግሪኝ ብቻ ነው የምፈልገው።
ኧረ በፈጠረክ፣ ኧረ በፈጠረክ እኔ የት እንዳለች አላውቅም። አንድ ቀን በስልክ አውርቼዋለሁ። አዎ መጀመሪያም ተው እያልኩት የነበረ ነገር ውስጥ እኔ ገባሁ እንጂ እኔ እንደዚህ አይነት ነገር ውስጥ ልጄ አልገባሁም።
እሺ አንቺ እሱን ተው እያልሽው እሱ አሻፈረኝ ብሎ ኪያን አገታት። እንዳምንሽ ነው።
የሰው ስልክ እየጎረጎረ ገበና ገበና እያወጣ እያመጣ ቤተሰብን ያበጣብጣል።
ኧረ ልጄ እባክህ፣ ኧረ ልጄ እባክህ። እኔ ከስልኩ ወሬ በኋላ ያለ ነገር አንድ ነገር አላውቅም። እግዚአብሔር ነው የሚያውቀው።
ቤተሰብን ያበጣብጣል።
አዎ።
አንተ ስታግታት ነበር ይሄንን ማሰብ የነበረብህ።
ኧረ እኔ ምንም የማውቀው ነገር የለኝም።
ለልጄ ስል
ለልጅ ስትል እኮ ይለመናል እኮ ሰው ለልጁ ሲል እኮ በየመኪናው እኮ ሲለምን እኮ እናያለን እኮ።
ያኔ ነበር የጠፋው ኪያን። ያኔ ለዛ ለፈረንጅ ብትዳር ኖሮ ነገሩ ሁሉ ያከትማል። ከዚህ ዱርዬ ጋርም አገጥምም።
እሱ ያደረገ ነገር አለ፣ ያደረገ ነገር አለ።
ይዟት አይሄድም። እያዛችኋት
እስቲ ምን ያደረገህ ነገር አለ?
በየሶዶሬ በየደብረ ዘይቱ እያዛችኋት ትሽከረከራላችሁ። ያኔ ነበረ።
ወንድሜ አሁን አሁን ያከተመለት ጉዳይ ነው።
ያኔ ብንድራስ ኖሮ ቤተሰብንም ታሳልፍልን ነበረ፣ እሷም ያልፍላት ነበረ።
አሁን ያከተመለት ጉዳይ ነው።
አንተ ሰርተህ ያላለፈልህ እንዴት በልጅህ እንዲያልፍልህ ትጠብቃለህ?
እኔን አደጋ ላይ ከተኸኛል። አሁን ምንም አማራጭ የለንም። የምታደርገውን ነገር አድርግ። እኔ በፈጣሪ ይሁንብህ ልለምንክ። እኔ የማውቀው ነገር የለኝም። እኔ በሰዓቱ አዎ ስልክ ደውሎ አውርቶኛል።
ምንም የምታውቀው ነገር የላትም።
አንቺ አታውቂም።
ከዚህ ሌላ ነገር ግን የማውቀው
እሱ ግን ያውቃል አይደለ?
የለም።
የሚያውቅ ከሆነ ይንገረኝ።
ደግሞ ስልኩም ላይ እያየህ ነው። ተው እያልኩት ነው።
ተወላልሹ አንተ ከረፈፍ እንዲታወቅብኝ እድል እየሰጠህ ነው ያልሽው።
ኧረ እባክህ ኧረ ተው እያልኩት።
ስልኬን
ሊታወቅብን ነው ያልሽው።
ኧረ እባክህ እባክህ። ወይኔ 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 ወይኔ።
የሰው ቤት
አሁን ይኸውላችሁ ሌላ ምንም ነገር አያስፈልግም።
ተው ብዬህ ነበረ ወንድሜ ተው።
ቆይ ግን የምር ግን የእህታችሁ ልጅ ነች እ?
ልጄ ነች። የእህቴ ልጅ ብቻ አይደለችም፣ ልጄ ነች።
እና ልጅ ከሆነች ታዲያ እንደዚህ አይነት ነገር ማድረግ ለምን አስፈለገ? እ? እንደ ልጅ የምታስባት ከሆነ
ነገር ያሳለፍኩባት ልጄ ነች።
እንደ ልጅህ የምታስባት ከሆነ አንዷን ልጅ ለማዳን ብለህ አንዷን ልጅ መግደል ጥሩ ነው?
አባቴ
አግባብነት አለው? እ? እሺ ያንቺ ሲሆን እሱ ለልጁ ነው ይባል። አንቺ እዚች ጋር ምንድነው ተጠቃሚነትሽ? ምን ልትጠቀሚ ነው ዝም ያልሽው? እ? ምን ልትጠቀሚ ነው ያሳገትሻት? እስቲ ንገሪኝ።
ኧረ እኔ አላሳገትኳትም። ኧረ እባክህ ተወኝ፣ ኧረ እባክህ ተወኝ።
እሺ voice ኡ ለምን ነበር ስታወሪ የነበረው?
ነገር ሁሉ ከሆነ በኋላ ነው
እሺ ንገሪኝ። እሺ እኔ አልገባኝም። እሺ አልገባኝም።
ነገር ሁሉ ከሆነ በኋላ ነው ያወቅሁት።
እሺ ንገሪኝ።
እባክህ እባክህ።
እሺ ንገሪኝ፣ አዳምጥሻለሁ።
ይሄን አግኝቶ ከየት አምጥቶ ነው አምጥቶ የሚያሰማሽ?
እኔ ከጀርባችን ለምን እንደሚያነፈንፍ አላውቅም። ከጀርባችን ያነፈንፋል። ለምን እንደሚያነፈንፍ
መጥቶ ነበር አልሽኝ። በቀደም ምን ነገረሽ አልኩሽ፣ ምንም አልሽኝ። አሁን ደግሞ መጥቶ ይሄን ነገር ምን ብሎ ነው?
ንገሪው። እሺ እስቲ ያገኘሁትን መረጃ ንገሪው እስቲ እ ንገሪው። ረጋ ብለሽ
ወንድሜ መጥቶ እሱ ሲጠይቀኝ እኔ እናንተ የተደዋወልንበትን ድምፅ አግኝቷል።
ስልኬን ወስዶ ነበር በቀደም።
አዎ ድምፅ አግኝቷል።
ስልኬን ወሰደ፣ ሽጉጤን አስረከበ።
አሁን እዛ ድምፅ ላይ ተው ብዬክ ነበር እኔ የመጀመሪያውን
ተው አይደለም ያልሽው፣ ተው አይደለም ያልሽው።
ልጄ መጀመሪያ ተው ብዬዋለሁ እኔ። እሺ ስላላለኝ ነው።
መረጋገጫ አለሽ?
ተው ብዬዋለሁ። አዎ መጀመሪያ ላይ እኔ ተው ብዬዋለሁ። እሱ
ብላለች እንደዚህ።
ወይ
እኔ ተው ብዬው ነበር።
እስቲ ንገሩኝ እስቲ የተፈጠረውን ነገር። እሺ እኔ የያዝኩት መረጃ አለኝ።
ይኸውልህ፣ ኧረ ወየ ሰው ምን ይለናል?
እናንተ ጋር ደግሞ ያለውን ነገር እስቲ ልስማ።
አሁን እህታችንንስ በምን ቋንቋ ነው የምናናግራት? ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ!
ምን አይነት ታሪክ ነው የሚመጣብን?
የስራህን ይስጥክ፣ የስራህን ይስጥክ።
እነሱን የስራቸውን ይስጣቸው።
ኧረ አንተም የስራህን
እያለፈነፉ በየእንትኑ የሚመጡ
መጀመሪያ ተው ስል ብትተው ኖሮ ይሄ ሁሉ አይመጣም ነበር።
ኪያንስ መጀመሪያ ኪያ ከነዚህ ልጆች ጋር አትቅጠም ታይ ስንላት ብትተው ኖሮ ስለማይሆናት ስለማይሆናት ኪያ የስንት የለፋንባት ልጅ ነች።
ለምን? ለአንተ ምቾት ስለሚመችህ ለአንተ ለሚያስፈልጉ ነገሮች ስለምትመችህ
ስለማይሆናት ያ ዱርዬ ነው። ያ ዱርዬ ታይ ታይ እየተባለች
ዱርዬ ማን እንደሆነ እኮ አየን እኮ ዱርዬ ማን እንደሆነ እያየን ነው። ዱርዬ የሆናችሁት አንተ አጎት ተብዬውና አንቺ አክስት ተብዬዋ ናችሁ። ምክንያቱም ትንሽዬ ቁርጥራጭ ትንንሽ እርፍራፊ ሳንቲም ለማግኘት ብላችሁ የራሳችሁ ልጃችሁን የሸጣችሁት።
ያኔ ብንድራት ኖሮ
ልጄ እኔ አልሸጥኳትም። እኔ የማውቀው ነገር የለም። እኔ የማውቀው እሱ ስራ መስራቱን ብቻ ነው።
እሺ ያገኘሁትስ voice ድጋሚ ልክፈትልሽ እንዴ? ምን እንደሚል እ እንድከፍትልሽ ነው የምትፈልጊው? እርግጠኛ ነኝ በጥንቃቄ አዳምጠሽዋል አይደል?
ጉድ ሆነ።
ይኸውላችሁ አሁን ለእናንተ የሚበጃችሁ አንድ አማራጭ እየሰጧችሁ እህታችሁን ጋር ወሬው አይደርስም፣ ዘመድ አዝማድ ጋርም አይደርስም፣ ጎረቤት ጋርም ቀየውም አይሰማውም። ስለዚህ እኔና እናንተ ጋር የሚቀር ታሪክ እናድርጓለን። ብቻ ከእናንተ የሚጠበቀው ኪያ ያለችበትን ቦታ ማሳየት ብቻ።
አልነግርህም፣
እባክህ እባክህ ካወቅ ካወቅ እባክህ
አልነግርህም። ያው ጣቢያ ውስጥ ለማሳሰር ነው። ነገ በዋስ እወጣለሁ።
ኧረ እኔ ታስሬ አልተርፍም።
በዋስ እወጣለሁ።
እባክህ፣ እባክህ። ኧረ እኔንም አጨማልቀኝ።
በዋስ ትወጫለሽ። በቃ
ማን ስለሆንክ ነው አንተ በዋስ
ኧረ ስሜ ይጠፋል። ኧረ እባክህ
በዋስ
እንደዚህ አይነት መረጃ ይዤ አንተ በዋስ አይደለም ከእስር ቤት ራሱ እድሜ ልክ
ኧረ ወንድሜ በፈጠረ
አልነግርህም፣
ካልታሰርክ
ወንድሜ በፈጠረ ወንድሜ በፈጠረ ስለ መድኃኒዓለም ብለህ በቃ ወንድሜ በፈጠረ ምን እረጋጋለሁ?
አልነግርህም። ኪያ የት እንዳለች አልነግርህም። አታውቅም። እታለም ተረጋጊ። አንቺ የለሽበትም። ተረጋጊ፣ ተረጋጊ።
ምንድን ነው የሌለችበት?
እሱ መረጃ ይዣለሁ ሲል ሲያስፈራራኝ ቆይቶ መረጃ ይዟል።
ስለነገረሽ ስላሰማሽ ነው። ስላሰማሽ ስለነገረሽ አትረበሽ።
አሰምቶኛል።
እነሱ ቤት ቤተሰብን ማመስ ነው የያዙት።
ኧረ እባክህ እባክህ እኔ ጣሪያ ገብቼ መውጣት አልችልም።
ቤተሰብን ማመስ ነው የያዙት።
ወንድሜ እኔ እያመመኝ ነው።
በቂ የሆነ መረጃ ይዣለሁ።
ያንተን መረጃ
ወይኔ ወይኔ
ዝም ብለሽ ቁጭ በይ። አትፍሪ፣ ዝም ብለሽ ቁጭ በይ።
መረጃ ይዣለሁ ብሎ
ምንድን ነው መረጃ? ስለ መረጃ ይሄ ነው መረጃ፣ ይሄ ነው መረጃ፣ ይሄ ነው መረጃው።
ኧረ ወንድሜ ልቀቀው ወንድሜ፣ ልቀቀው።
መረጃ ይሄ ነው። አልሰጥም፣ አልሰጥም፣ አልሰጥም። መረጃ ይሄ ነው። አልሰጥም፣ አልሰጥም።
ወንድሜ ልቀቀው፣ ልቀቀው። ኧረ ወይኔ ልቀቀው፣ ልቀቀው፣ ልቀቀው፣
ይሄ ነው መረጃ።
የሰማሽኝ ነው? ይኸውልሽ፣ እኔ ሴት ላይ እጄን ሴት ላይ አልሰነዝርም።
ልቀቀው።
የሰማሽኝ ነው?
ልትገለን ነው ወይ?
እጄን ሴት ላይ አልሰነዝርም። የሰማሽኝ ነው?
ኧረ ወይኔ ምን ልወርውርበት? ኧረ ልቀቀው።
የፈለግሽው ነገር አንስተሽ መወርወር ትችያለሽ።
ወይኔ ወይኔ፣ አንተ ልቀቀው፣ ልቀቀው፣
ለምን አለቀኝም? አንተ ለምን አለቀኝም? እኔ
ልቀቀው።
ከዚህ በኋላ እንኳን ስልኬ ልትቀማ አይደለም፣ ስልኬ ልትቀማ አይደለም፣ ጫፌን የምትነካኝ ከሆነ ማለት የኪያ አጎት መሆንን እስክረሳው ድረስ ነው።
በፈጠረ እሺ ልቀቀው።
መረጃውን አሳየኝ፣ አሳየኝ መረጃውን። እሺ አሳየኝ መረጃውን።
ይኸውልሽ እኔ ሴት አልመታም። ዝም ብለህ ቁጭ በል።
አንተ
እንድሰነዝር ነው የምትፈልገው አንተ?
ልትደበድበኝ ነው እንደ የመጣው እዚህ?
ልትገለን ነው እንዴ?
እንድሰነዝር ነው የምትፈልገው አንተ?
አንቺ ልታስደበድበኝ ነው እንደ ጠርተሽ?
ጎንን ተማምነክ ነው አንተ የምትሰራው ስራ ስላለ ጎንን ተማምነህ ነው ሰው ቤት ገብተህ እንደዚህ ለድብድብ የምትጋበዘው ሰው ጎንን ተማምነህ ነው።
ይኸውልህ፣ ይሄን መረጃ የምትለው ነገር ታስደምጠኛለህ፣ ታጠፋዋለህ።
ከጀርባ ብዙ ኃይል አለክ ማለት ነው አንተ።
አሁን ባሎቼ
አዎ፣ ለዛ ነው ሰው ቤት ገብተህ ልትደባደብ የምትፈልገው።
ይሄ መረጃ ያልኩህን ነገር ትዘለዝልሃለች፣ ገና ትዘለዝልሃለች።
ገና ገና መተልተል አለብህ። በሰው ቤት ገብተህ ትደባደባለህ።
ይኸውልህ እንኳን ስልኬን ልትነካው ይቅርና ማለት ነው እኔን ከነካኸኝ ማለት ነው።
እንዲህ ናትና ምነው ስለተለማመጥኩህ ነው እንዴ? ስለተለማመጥኩህ ነው።
መረጃ የምትለው ምንድን ነው?
ምን ልታደርጊ?
አሰማኝ።
ስለተለማመጥኩህ ነው ወይ?
አሁን ነው ፖሊስ ጠርቼ እዚህ ተሰብስበሽ የምትወጪው 2000 ማታ አጠቃላይ ማለት ነው።
ምንም ወንድሜ ዞር በል። ምንም አታመጣም። በቃ አዎ
እስቲ ዛሬ አንቺ
የማመጣውን ደግሞ እዚሁ አሳይሻለሁ።
የራስህ እጅ ነው ያለበት።
አሳየኝ፣ አምጣው ስልኩን።
ራስህ ነህ እንደውም ራስህ ነህ።
አላሳይህም። አላሳይህም።
ልቀቀው፣ ልቀቀው፣ ልቀቀው።
ለምንድን ነው የማታሳየኝ?
እንዲህ ናትና
በስልክ አስፈራርታ
ምንድን ነው አንተ አይዞህ ያለህ ማን ነው?
ቆይ አንተ
አይዞህ ያለህ ማን ነው?
በስልክ አስፈራርታ
አይዞህ ያለህ ማን ነው? ማን ነው አይዞህ ያለህ? ስንት ብር ነው የፈለግከው?
ለሴት ስልክ
ስንት ብር ነው የፈለግከው?
ማንም አይዞህ ይበለኝ።
ስንት ብር ነው የፈለግከው?
ተረጋጊ አንቺ።
አሀ ነግረሽ ከዛ ምን ልታደርጊ?
ይሰጥህና እንቀበላታ።
ዝም እንድል
እንቀበልህ። ይሰጣትና ያገታትን ይሰጠናል።
ለእሷ ድምፅ አምጥተህ ፎቶ አሳይተህ ምንድን ያሳያል?
ድጋሚ
ራስህን ያገትካት ራስህን እንደውም ራስህን ያገትካት።
እሱም ፖሊስ ሲመጣ ምን ነው ከዚህ በኋላ ግን ጫፌ ልትነካኝ ብትሞክር አንተ ማለት ነው
አንተ ራስህ እጅህን እንዳሰነዝር ከዚህ በኋላ
እኔ
አንተ ራስህ ከእንግዲህ እዚህ ቤት እንዳትደርስ እንዳትደርስ አጠገባችን
ከዚህ በላይ ምን ልታደርግ ነው? ከዚህ በላይ ምን ልታደርግ ነው?
ይኸውልህ
የወሰድከውን ሽጉጥ ደግሞ ትመልሳለህ።
እንዲህ
የትኛው ሽጉጥ?
ከአሁን በፊት የወሰድክብኝ ሽጉጥ
ሲጀመር እሱ ፈቃድ እንደሌለው ተነግሮኛል።
ፈቃድ ኖረው ፈቃድ ኖረው
ፈቃድ የለውም
ራሱ
አንተ ራስህ የት እንዳደረግኩት ትነግረኛለህ።
ፈቃድ የለውም ብለህ ሻጣ በልተው ነው። ፈቃድ ከሌለው ፖሊስ ጣቢያ እናገኘዋል።
የት እንዳደረኩት ትነግረኛለህ።
ፖሊስ ጣቢያ ነው ያለው። እዛው ሄዳችሁ መሄድ
እሱን
ታሳየኛለህ። ትሰጠው አትሰጠው ምን አውቃለሁ?
ሻጣ በልተኸው ነው።
እዛው ማግኘት ትችላለህ።
አዎ።
እንደዚህ እያስፈራራ ዕቃ መቀበል ለምደህ ይሆናል።
ተረጋጋት። ይሄ በየስልካችሁ ትደልተዋለህ። አሁን ታሳየኛለህ፣ ትደልተዋለህ።
ምን
ያሳያት ለሷ
እስቲ አንተ ማን ስለሆንክ እኔን ታስደልተኛለህ?
ትደልተዋለህ።
እያስፈራራኝ ነው ማለት ነው።
አሳየኝ።
አንተ
ለእሷ ያሳየኸውን ነገር ለእኔ አሳየኝ።
አላሳይህም።
ዝም ብሎ ትርክ ምርክ ነገር አሳይቶሽ ነው እንዴ?
የምትበጠብጠው?
ዝም ብሎ ትርክ ምርክ ነገር ስላሳየሽ ነው እንዴ አንቺ የምትረበሽው?
አሁን እኮ ሌላ ችግር እየፈጠርክብን ያለው።
ተረጋጊ አንቺ ራስሽ።
ምንድን ነው የምረጋጋው? አንተ እያለ ያለውን ሰምተኳል እንዴ?
ተረጋጊ በቃ፣ በቃ ተረጋጊ።
መረጃ አለኝ እኮ ብሎ መረጃ አሰምቶኝ እኮ ነው።
አሰምቼሻለሁ።
አሰምተኛል፣ ግን ደግሞ እኔ የለሁበትም።
እንዴት ነው የሌለሽበት?
እኔ የለሁበትም።
አሰማኝ።
እንዴ?
እሺ አሰማኝ።
እባክህ እባክህ ስለፈጠረ
ቆይ ቁጭ በይ። መስማት ነው የምትፈልገው?
ወይኔ
ይኸውልህ ስልኬን እንኳን እንደዚህ ሰጥቼ አይደለም እንደዚህ አየር ላይ ማድረገው እንኳን ብትነካው ማለት ነው የመጨረሻችን ነው የሚሆነው።
አይኪያ አይኪያ
እሺ
አንተ ስልክ ማንም የሚነካ የለም እባክህ።
እሺ እንግዲህ
ይሄን ቆርቆሮ
ያኔ ኪያ ያን ፈረንጅ ብታገባ ኖሮ ይኸውልሽ ሁላችንም ሰላም አግኝተን ነበረ የምንኖረው።
ሰላም እናገኝ ነበር።
አይ ትላላችሁ፣ አይ ትላላችሁ፣ እየወሰደ የት እንደሚወስዳት አይታወቅም። ትመጣለች፣ ታነባለች፣ እዚህ ትወጣለች፣ ትመጣለች፣ ታነባለች። ልጅቷ ምን እንዳስነካት አናውቅም።
ያኔ ያን ፈረንጅ ብታገባ ኖሮ
ላይ ረጨችብን።
ይሄ ሁሉ ነገር አይበጣም ነበር። እሷም ሄዳ ህይወቷን ትኖራለች፣ ቤተሰቡም ሰላም ህይወት ይኖር ነበር።
እኛ መች አወቅን?
እሱ እኮ አይደለም እሱ አይደለም ያሳገታት፣ እሱ አይደለም ያሳገታት እናንተ እንጂ።
ይሄ ዱርዬ ገባ። ወስዶ ምን እንደሚያደርግ
ይዟት በሄደ ኖሮ
ከሱ ምለያት ብዬ
እንካሽ ስማው ድምፁን እንግዲህ
ከሱ ምለያት አለው ብዬ።
አይ ወንድሜ ተንከረፈፍክ እኮ አጉል ሰራ።
የሰማነው ድምፅን እና የለችበትም እሷ።
ከየት አገኘው አንተ?
እሱ አይደለም እሱ አንተ ጉዳይ አይደለም።
ከየት አገኘው? ከየት አገኘኸው?
ምንም አያነፈንፍበታለሁ። ምንም
ስለዚህ ብንከባበር
ተረጋጊ አንቺ።
ገና እኔ ኮንዶሚኒየም እንዳለኝ ያውቃል
ከየት አገኘኸው አንተ?
ይሄንን ብቻ አይደለም
እንዴ። ኧረ
ይሄ ሲያጠኑ ነው የሚውሉት።
አዎ ስራችን ነው።
ታዲያ እራት ምን ሰርተን እንደበላን እኮ ሊነግረን ይችል ነበረ።
ይሄ ሲያጠኑ ነው እየዋሉ የሚመጡት።
በደንብ ነው በደንብ እነግርሻለሁ።
አዎ አሁን ነው ጠላት ጠላታችን ማን እንደሆነ ራሱ አላወቅነውም እኛ።
ምን እያሰብሽ ራሱ አሁን ጠላታችሁ የኪያ እናት ነው እህትሽ ነው የምትሆነው። ምክንያቱም ይሄንን ሁሉ ነገር ስታውቅ ይሄንን እና ወዳጅሽ እንድትሆን ነው እንዴ የምትፈልጊው?
እባክህ ጠላት አታድርገን። እባክህ።
ይሄንን ሁሉ ነገር ካደረግሽበት በኋላ ወዳጅሽ እንድትሆን ትፈልጊያለሽ?
የለሁበትም፣ እኔ የለሁበትም።
የለችበትም።
እኔ በፍጹም የለሁበትም።
ከእሷ ላይ እጅህን አንሳው።
ብቻ ነው ያደረግከው? ከእሷ ላይ እጄን እንዳነሳ የምትፈልግ ከሆነ ኪያ ያለችበትን ቦታ ብቻ ንገረኝ።
እጅህን አንሳው። ከእሷ ላይ ኪያን ተዋት፣ አታገኟትም።
ለምን እኮ ለምን?
በቃ አታገኟትም። ስለማታገኟት።
ይኸውልህ ወንድሜ አንድ ነገር የምነግርህ
ይኸውልሽ፣
ያ ከኢሲ ከዚህ ሀገር ካልወጣ ከዚህ ሀገር ካልወጣ አታገኟትም።
የሚሰማሽ ከሆነ ንገሪ።
ወንድሜ እሱ እኛ ዝም ብለውን እያስለፈለፉን ነው እንጂ ኪያን አግኝቷታል።
ምን ማለት ነው?
ስትገባ ያልከኝን ትረሳዋለህ። አንተ ቤተሰቡ ላይ በቀል የሆነ በቀል እንዲያስክ ለዛ ለጥቀርሻ ስለከለከልን ያንን ሸለመጥማጥ ስለጠላ ነው እየተበቀልክለት እንደሆነ እኮ አሁን እየገባ
እሱ አይደለም ቤተሰብን ገብቶ የሚበጠብጠው።
አንተ ትንሽ ቀን ነው የሚቀረን፣ 3 ቀን ነው።
እሱን አመታብን አይደለ? እናቷ መፍቀዷ እኮ ነው። ያኔ ደብረ ዘይት ነው የሶዶሬ ሊል ስትል እኮ እናቷ መፍቀዷ ነው።
2 ቀን ነው 3 ቀን ነው የሚቀረኝ ያልኩት አንቺ እንዳገትሻት ስላወቅኩኝና እንደምትነግሪኝ ስላወቅኩኝ ነው።
እኔ እኮ ያገትኩበት ምንም መረጃ የለህም። እኔ እኮ አላገትኳትም።
ጉዳዩ ላይ እንዳለሽበት እኮ እየተናገርሽ እኮ ነው።
እኔ የለሁበትም።
ሙሉም voice ላሰማሽ እንዴ?
ምንም ሙሉ voice ምንም ማሰማት አይጠበቅብህም።
2 ደቂቃ ነው ያወራሽ። ከ2 ደቂቃ በላይ ነው ያወራሽ። ስለዚህ እሱን እንዳሰማሽ የምትፈልጊ ከሆነ ሙሉ ለሙሉ ላሰማሽ ይችላል።
ምንም አታሰማኝ።
ይሄ በቂ አይደለም።
ምንም አታሰማኝ።
ምን
በቂ አይደለም። ይሄ
ምንም አታሰማኝ።
ምን ታሰማታለህ? አንቺ ተረጋጊ።
አሁን አንቺ መፍራት አይጠበቅብሽም።
ወይ
መፍራት ደግሞ የማይጠበቅብሽ እሱን ስታሳምኙ ብቻ ነው።
አሁን ምንድን ነው ከኛ የምትፈልገው አንተ?
ስለዚህ አሳምኚውና ኪያ ያለችበትን ቦታ ይንገረን።
አልነግርህም።
ቦታው ሄደን እናድናታለን። ከዛ በኋላ ሁሉም ነገር ሰላም ይሆናል።
አልነግርህም። አልነግርህም።
ካልነገርከኝ ደግሞ አንተም ሁለታችሁም ዘብ ትሄዳላችሁ ማለት ነው።
አልነግርህም። ነገ በዋስ እወጣለሁ። ምን ችግር አለ?
ማን ስለሆንክ ነው አንተ በዋስ የምትወጣው?
ከአሁን በፊት ይዘኸኝ እሄዳለሁ እኮ።
አዎ።
አልነግርህም።
ወንድሜ ካለህበት
ከኪያ ላይ ውረድ፣ ውረድ። ሁላችሁም ከኪያ ላይ ውረድ።
አሁን ግን በቂ መረጃ አለኝ። ባለፈው በዋስ የወጣኸው ዝም ብሎ ጥርጣሬ ብቻ ስለነበረ ነው። አሁን የሲጋራው አሻራ አለ፣ የሰንደሉ አሻራ አለ፣ እዚህ ላይ ያወራችሁበት voice አለ። በቂ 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 መረጃ አለ። ከበቂም በላይ መረጃ አለ።
አሁን እየመጣችሁ አታሳምኑ።
በዚህ ደግሞ በዋስ የምትወጣበት አንድም ምክንያት የለም።
እኔም ልጄን ልጄን ላስታምበት።
ኧረ መኖር አልቻልንም።
እኔም ልጄን ላስታምበት።
ልጄን ማስታመም የምትፈልግ ከሆነ ኪያን የምናድንበት አንድ መንገድ ብቻ አለ።
መኖር እየከለከሉን ነው።
አልነግርህም።
ንገረን።
አልነግርህም።
የማትነግረን ከሆነ ልጅህንም አታያትም ማለት ነው። ምክንያቱም ትበሰብሳታለህ እስር ቤት። ቀልድ አይደለም ማሳገት ማለት።
ዋስ ወጣ።
ኧረ ወንድሜ፣
ንገሪኝ።
እናንተ ከኪያ ላይ ካልወረዳችሁ ወይ ኪያ
ኧረ ወንድሜ ተው። መጨረሻችንን እንደዚህ ያደረገችው ቤቱን አዋረደች። የቤቱ ክብር ናት ብለን ስንል ቤት አዋረደች።
እሷ ናት እንደዚህ ያደረገችው።
አዎ ከማንም ወጠጤ ጋር ባትንዘላዘል ኖሮ ይሆን አሁን እኮ እናንተ ጥቅም ጥቅም የቀረበት ነው።
ተይ ስትባል ብተው ተይ ስትባል ብታው የማንም ዱርዬ ጋር ትሄዳለች፣ ትዝናናለች። ምን እንደሚያረጋት አይታወቅም። ትመጣለች፣ ስታለቅስ ያለ እንቅልፍ ታድራለች።
ከዚህ በፊት ከማንም ጋር ትሆንም?
ቤት ውስጥ ስትበጠብጥ ታድራለች። ጠዋት ደግሞ ትነሳለች፣ ትሄዳለች። ምን
ከዚህ በፊት ከማንም ጋር አትሆንም ነበረ። ምንም ነገር የሚያወራት ምንም ነገር የሚያጫውታት አንድም ዘመድ ጓደኛም አልነበራትም። ስለዚህ አሁን ጉዳዩ ላይ ቆይ አሁን
ጥቅም ነው የሚያሳብዳችሁ።
ጥቅም ትያለሽ፣ ጥቅም
በዚህ የመጣ ማለት ነው ሌላ ጥርጣሬ እየመጣልኝ ነው። የኪያ ወንድም ሞቶ እንደተገኘ እናውቃለን። በዚህ ነገር ላይ እጃችሁ አለበት እንዴ?
በላ ደግሞ ሌላ ያልጎረጎርከው ነገር ካለ ሌላም ፈልፍል።
ሌላም ነገር ፈልፍላ ታዲያ
እንደ አስፈላጊነቱ ከሆነ ይህንንም ሳይቀር ነው
ምንድን ነው የምትፈልገው?
አንተ ከኛ ግን ምንድን ነው የምትፈልገው?
ኧረ እባክህ ስለ ፈጣሪ ተወን።
አልተዋችሁ፣ በፍጹም በፍጹም ነው የማልተዋችሁ።
ከዚህ ቤተሰብ ውስጥ ለምን አትወጣም?
ምን ሆነህ ነው አንተ?
እንደ ሁኔታችሁ ሳይ እንደ ሁኔታችሁ እንደ ሁኔታችሁ የኪያ ወንድም መጥፋትና መሞት ላይ ራሱ እጃችሁ ያለበት እየመሰለኝ
ምንድን ነው የምታደርገው አንተ?
ኧረ ስለፈጠረክ
ምንም የሚባል ነገር የለም።
እሱ ጋር አጣርቶ የጨረሰው ነገር ነው። አንተ ከቤተሰቦቻችን ላይ ውጣ።
እሺ በሉና እናግሩኝ።
በቃ።
ምንም መቆም አይጠበቅባችሁም።
አይ ቀስ እያልክ ሌላ
ወይስ አላችሁበት ለምን ተንጨረጨራችሁ?
ሌላ ነገር እንደገና የፈለፈልክ ታመጣለህ እንዴ? ምን አገባህ አንተ?
ውጣልን።
በፍጹም
ህግ ያጣራው ነገር ነው እሱ አይደለ? ምን አገባህ?
ልትወርስ እቅድ አለህ እንዴ?
በጣም አዎ፣ አስፈላጊ ከሆነ አዎ፣
አዎ በቃ ይሄ እኮ ነው እኮ። ታዲያ ቀጥታ አትናገርም እንዴ?
አዎ፣ አዎ፣
ቀጥታ ነው መናገር። ለምንድን ነው ቀስ እያልክ ሰው በሽተኛ የምታደርገው? እንዲህ ናትና
ፈጠን ብዬ ላሳብድሽ?
አሳበድከኝ እንጂ
ቀስ እያልኩኝ ነው እንጂ የምነግርሽ። ሁለታችሁም ኮንዶሚኒየም አላችሁ፣ ኮንዶሚኒየም ደርሷችኋል።
ከዚህ በላይ ከዚህ በላይ ምን
ቤቷን የኪያን ለቃችሁ ትወጣላችሁ።
ምን ያህል ከዚህ በላይ?
አሃ ኮንዶሚኒየም ደርሷቸዋል ብላ ስትላችሁ ቆይ አንቺን እንያዝሽና አስቀምጠንሽ ከዛ ሰወራችኋት ብለን
እሱንም አጣራ። አንተ ፖሊስ ነህ?
ለምን መታገት አስፈለጋት?
አንተ ፖሊስ ነህ? ምንድን ነህ?
የራሷን ንብረት ለመጠየቅ ለምን ትታገታለች? እ?
እነሱ ይህንን አንስተው አያውቁም። እኛ ቤት ልዩነት
እንደዚህ አይነት ነገር አንስተን አናውቅም እኛ።
ማንም አንስቶ እንደማያውቅ እኔም እርግጠኛ ነኝ። ለዛም ነው የኪያ እናት በጣም የምትደንቀኝ።
እንዴት
እንደዚህ አይነት መሰሪና እባብ ሆናችሁባት እንኳን
ብትነኳት እንዴት ብታሳምኗት ነው ይህንን ሁሉ የቤተሰብ ሚስጥር አምጥታ ለእናንተ የነገረች?
እሷ የነገረችኝ ነገር የለም።
ታዲያ ሌላ መይ ነው።
ታዲያ ከየት እያመጣ ነው የምትለው አንተ?
ሙሉ የሰፈር ሰው እኮ የሚያወራው ነገር እኮ ነው አይደል እንዴ? እ? የኪያ እናትን የዋህነትና የእናንተን እባብነት
አሃ መንደር ውስጥ እየዞርክ ነው የምትውለው?
ግቢው አካባቢው እየዞራችሁ ስማችንን እያመሳችሁ
የሰፈሩ ሰው ሁሉ ነው የሚያወራው። የባሰ ነው የሚሆነው። ስለዚህ አትድከሙ። አሁን እንዲህ በቀላሉ የምንፋታ አይደለንም። ስለዚህ እናንተ የምታውቁትን ትነግሩኛላችሁ፣ እኔም ጉዳዩን እረሳላችኋለሁ።
ምንም የምነግርህ ነገር የለም።
ይኸውልሽ በተለይ ለአንቺ በጣም ከባድ ነው። የሰፈሩ ደግሞ ምናምን ኮሚቴ ነሽ አሉ። እንግዲህ ከኮሚቴውም ያባርሩሻል፣ የምትሰሪውንም ስራ ይቀበሉሻል።
ማዋረድ ስራ አይደል እንደሚሰሩት?
ሙሉ ነገርሽ ነው ነገር አለምሽ ነው የሚበታተነው።
ስራችሁ ማዋረድ ነው።
ስለዚህ ንገሪውና
ስራችሁ ማዋረድ ነው።
እንደዛ ብለሽ ይኸውልሽ መፍትሄ የምታገኝ እንዳይመስልሽ። እኔን እየሰደብሽኝ መፍትሄ የምታገኝ እንዳይመስልሽ። መፍትሄው ያለው ወንድምሽ ላይ ነው።
እንግዲህ አልደበድብህ ካልችልክ
ምንም መፍትሄ የለም።
ኪያ የላከችብን ጎረምሶ ከጀርባችን
ንገሪው።
ላከችብን።
ንገሪው ንገሪውና እንዲነግረኝ አድርጊው። አለበዛ ግን ሁለታችሁም እንግዲህ እኔ መዛ ሰልችቶኛል።
አልነግርህም። ምንም የምነግርህ ነገር የለም። ምንም የምነግርህ ነገር የለም።
እሱም አላውቅም ብሏል። እኔም የማውቀው ከሰማኸው ቃል ውጪ የሰማኸው ቃል ደግሞ እኔን ያገትኳትን መረጃ አይደለም ያለ።
ይናገራል ይናገራል፣ በደንብ ይናገራል። አንቺ አንድ መረጃ ያለሽ ጉዳዩ ላይ ያለመኖርሽን የሚገልጽ እ? እስቲ አንድ መረጃ አለኝ የምትይው ነገር አለሽ?
ደጋግሜ ነግሬ ካለሁ ተው ብዬዋለሁ። ሲጀመር
በምን እኔ ልወቅ እ? ተው አልኩት ስላልሽ ብቻ እንዳምንሽ ታምኛለሽ? ጠብቂያለሽ?
አንተ ኪያን ነው የምትፈልገው ነው ቤተሰቡን ማመስ ነው?
ኪያን ነው የምፈልገው።
እዚህ ላይ የቀዳውን አጥፋው፣ አጥፋው፣ እነግርሃለሁ።
አላጠፋውም። የምትነግረኝ ከሆነ ነገር አጠፋው።
አጥፋው፣
ይኸውልህ እዚህ ባጠፋውም ሌላ ቦታ ላይ ይኖራል።
አጥፋው።
እሺ ያው ይሄን ላይ አጠፋልሃለሁ። የምትነግረኝ ከሆነ ማለት ነው።
ከየት እንዳገኘው ትነግረኛለህ? ሌላ ጋስ ቢኖርስ
አጥፋው።
በምን አውቃለሁ? አንተ ጋር ጠፋው። ሌላ ነገር ላይ ቢኖር መኖሩን በምን አውቃለሁ? አለመኖሩ መኖርህን
ኧረ ይሄ ስር የሰደደ ነው።
በምን አውቃለሁ?
ቀላል ነገር እኮ ነው። ድጋሚ ማስወጣት እችላለሁ። እዚህም በጠፋ
አልነግርህም።
ነው ወይስ አጠፋሁት ምናምን ነገር ስለ አልነግርህም ልትለኝ ነው? በአንተ ቤት አራዳ ሆነህ ሞተሃል እ?
እናንተም አራዳ ሆናችሁ ሰፈሩን ቤቱን እያመሳችሁ እኮ ነው ያላችሁት።
ይኸውልህ አንተ ለራስህ የማታስብ ከሆነ ለእህትህ አስብላት። ስለዚህ ኪያ ያለችበትን ቦታ ንገረን።
ምንም አልነግርህም።
እሺ፣ በዋስ ማን እንደሚያስወጣ እናሳያለን።
ወንድሜ ታውቃለህ? ወንድሜ ታውቃለህ?
አላቅም።
እባክህ እኔ እኔ ከተፈጠርኩ ታስሬ አላቅም።
አላቅም።
በተከበርኩበትም ሰፈር አልዋረድ።
ምንም አትሆኝም።
የምታውቀው ነገር ከዚህ በላይ ይመጣብናል።
ምንም አትሆኝም። እታለ ምንም አትሆኝም።
ምንድን ነው የማትሆነው? በካቴና ፖሊስ አንጠልጥሎ ይዟት ሲወጣ የሰፈር ኮሚቴ ነች አይደለ?
ነገ በዋስ ትወጫለሽ። ነገ በዋስ
ለልጆቼም ውርደት ነው። እባክህ ወንድሜ የምታውቀው ነገር ካለ።
በነገራችን ላይ ከስራ ቦታሽ ራሱ እንደምትነሽ ታውቂያለሽ አይደል? መንግስት መስሪያ ቤት መንግስት መስሪያ ቤት የሚሰራ ሰው በወንጀል ከተጠረጠረ ከስራ ይባረራል።
በደንብ ስር ስደድ።
ታውቂያለሽ?
በደንብ ሌላም ከምንድን ነው የምወርደው? ሌላም አዘጋጅ። ሌላም የምወርድበትን ነገር በደንብ አዘጋጅ። የምትወርድበት ይምጣብክ።
ይሄ ሁሉ መዘዝ የምታመጣብህ ኪያ ነች።
የሰማይ በላይ ይውረድብክ። አንተ በላይ ይውረድብክ። እሳት
አይ ኪያዬ፣
እሱን እዛው እስር ቤት ገብተሽ ትቀጥይዋለሽ።
እዚህ ቤት እሳት አውርደሃል፣ እሳት ይውረድብህ። ከእንትን ትወርጃለሽ፣ ከእንትን ትወርጃለሽ እያለ ገና
ይኸውልሽ ይሄ መፍትሄ አይሆንሽ።
ያለኝን
ናዳ ይውረድብህ።
ለነገሩ ከዚህ ውጭ ሌላ የምታውቁት ነገር ያለ አይመስለኝም። ስለዚህ ጊዜን ማባከን ነው የሚሆንብኝ። ስለዚህ ፖሊስ ጠራና ትወጣላችሁ ማለት ነው።
አረ በፈጠረክ አረ በመድኃኒዓለም እኔ ወንድሜ አልሄድም።
እንሂድ፣ ምን ችግር አለ?
አረ እባክህ በፈጠረክ አንተ ሰውዬ፣ ኧረ እባክህ በፈጠረክ።
እሺ ንገሪኝ፣ ንገሪኝ፣ ንገሪኝ ወይ እንዲነግረኝ አድርጊልኝ።
ምን አውቄ እኔ እሱ የእሱ አንደበት ነኝ እንዴ?
እሺ
እኔ እንደማላቅ ነገርኩክ።
በቃ ምንም አታውቂ ከሆነ ትነግሪያቸዋለሽ ለፖሊሶቹ።
ኧረ አንተ በፈጠረክ ይሁንብህ።
ምንም የምነግርህ ነገር የለም።
አረ በፈጠረክ ይሁንብህ እባክህ።
እኮ ለእነሱ ትነግሪያቸዋለሽ።
ላይ ያለውን አጥፋልኝ።
ምን አውቄ እነግራለሁ? ኧረ ምን አውቃለሁኝ እኔ ያለችበትን ባውቅ እኮ ችግር የለብኝም።
እሺ ንገሪኝ የምታውቂውን ነገር። እኮ እሱ እንዲነግረኝ አድርጊልኝ። እሺ እሺ አንቺ የለሽበትን ጉዳዩ ላይ እሺ መረጃ ንገሪኝ።
ኧረ በፈጠረክ። እኔ የለሁበትም።
በምን ላረጋግጥ አለመኖርሽን?
መረጃ ትፈልገዋለህ?
አዎ።
እኔ በፍጹም የለሁበትም። አንድ ነገር ግን የማውቀው አንድ ነገር አውቃለሁ።
እሺ እሺ
የማውቀው እሱ ከነበረው ስራ ለቆ ሲንከራተት ነበር።
እሺ
ከዛ የሆነ ስራ አግኝቼ ሰዎች አነጋግሬያለሁ ብሎ አውርቶኛል።
ማገት
አላለኝም።
እሺ ኪያን ማገት እሺ
አላለኝም። እባክህን መረጃ አለኝ፣ ብዙ ሰው አለኝ፣ መረጃ ለእኔ ቅርቤ ነው፣ የፈለግኩትን ነገር ማስወጣት እችላለሁ ብለኛል አይደለም?
አዎ።
በቃ ቅድም ያልከውን አትረሳውም። ሁሉንም መረጃ ማግኘት እችላለሁ ብለኸኛል።
አዎ በደንብ አውቃለሁ።
ደግሞም እንደምታገኝም ያወቅኩት ኮንዶሚኒየሜን ሳይቀር ያወቅ ነክ።
ሌላም ነገር አውቃለሁ።
ስለዚህ እኔ የለሁበትም የለሁበትም የሌለሁበት
ሌላ አንድ ነገር ጨምርልሽ እንዴ?
ምንም የማታውቀውን ሴት ልጨምርልሽ ልጨምርልሽ እያልካት ምንም እንትን አትበላት።
ምን ትጨምርልኛለህ? ምንም አትጨምር። ምንም አትጨምርልኝ።
ምንም የምታውቀው ነገር የለም።
በቃ እኔ የማውቀው ነገር የለኝም።
አለ ላስገርምሽ እንዴ በጣም
ለምንድን ነው እህቴ የምታጨናንቃት?
እባክህ።
ምንም የምታውቀው ነገር የለም።
እኔ የማውቀው ነገር የለኝም። ስራ እንደሚሰራ ብቻ ነው።
ዴ
ስራው ደግሞ ሰው ማገት እንደሆነም አላውቅም።
ምን ሆነሃል?
ይኸውልሽ በደንብ መፍራት ስላለብሽ አንድ ተጨማሪ ነገር ልንገርሽ።
ተዋት።
ምን ደግሞ ትነግረኝ?
አንድ በስምሽ የሚገኝ የቀበሌ ቤትም እንዳለሽ አውቃለሁ።
በደንብ ጎርጉር።
ስለዚህ ሰው ደግሞ የቀበሌ ቤት ይዞ ኮንዶሚኒየም እንደማይሰጠው ይህንንም አውቃለሁ።
ነግሬሃለሁ እኮ ቅድም። ከሰው ጀርባ
አንተ መርማሪ ነህ።
አንተ የግል ባትገባስ?
አንተ ምንድን ነው?
እንዳልገባ የምትፈልጊ እንዳልገባ የምትፈልጊ ከሆነ ዝም ብለሽ የምታውቂውን ተናገሪ።
አንተ ምንድን ነህ?
ገና ሌላም እነግርሻለሁ።
እኔ ምንም ነገር አላውቅም። የዛሬ 15 ቀን ነው።
ሌላም ጨምርልሻለሁ ከፈለግሽ።
የበላነውን የጠጣነውን ሁሉ ይቃኛሉ። እንግዲህ
አዎ እሺ ቀኑ ሐሙስ ቀን የታገተችው ነው
ሐሙስ ቀን ነው ቀኑ። ሐሙስ ቀን ነው። አይደለም?
አይደለም? ከዛ ፊት ነው የታገተችው። እሺ እሺ
ደውሎልኝ የዛሬ ስንት ቀን ነው የሆነ ስራ መጀመሪያ ስራ እንዳገኘ እስኪ ሰዎች ቀጥረውኛል የሆነ ስራ ልሰራ ነው ሲለኝ ምንድን ነው ስራው ስለው ስራውን አላነጋገሩኝም ገና ሊያነጋግሩኝ ነው ብሎ አለኝ። ተነስቶ ሄደ። ከዛ ሐሙስ ቀን ነው የዛሬ 15 ቀን
እሺ
ደወለልኝ። ልጄ በፈጠረክ በመድኃኔዓለም ይሁንብክ፣ መረጃ አለኝ ብለሃል። መረጃውን ደውለክ ማግኘት ትችላለህ።
ምን አይነት ነው መረጃው? ምንድን ነው የሚለው?
በስልክ ነው የደወለልኝ።
እሺ
ደውሎልኝ የስራውን ሰዎች እንዳገኛቸውና
ንገሪኝ፣ ችግር የለም። እሺ።
ሰዎቹን አገኘኋቸው፣ ስራውን ሰጡኝ እና እዛ ስራ ቦታ ሲሄድ ያገኛት ሰው፣ የታገተችው ሰው የኛው ልጅ እንደሆነች፣ አረ ለመናገርም ይከብዳል።
ችግር የለውም ንገሪኝ።
ሄደ። ያው እሷን ሲያያት፣ ማለት ያው ኪያን ሲያያት ደወለልኝ።
አያውቅም ነበር ከዛ በፊት እሷ እዛ እንዳለች?
ከዛም በፊት ያው እንግዲህ ያው መረጃ አለኝ ብለክ የለ፣ እንግዲህ ስልኩንም እውነትም ያ ስልኩ የሁሉንም ስልክ ጠልፌ ማግኘት እችላለሁ እልሃል። እንትን ካልክም ታገኘዋለህ እውነት።
በዛ አሁን ባለፈው በያዝከው ስልክ ነው የደወልክላት?
አዎ፣ ከእሷ አይደል ያገኘው? እሱን ወስደህ አይደል ያገኘው? ምን ትጠይቀኛለህ? ካገኘበት ታውቀዋለህ አይደል እንዴ?
ከዛ የዛን ለታ ደውሎ እንትን ሲለኝ እውነት ደንግጫለሁ። መጀመሪያም ተው ብየዋለሁ፣ ተው ሰው አትመን ብየዋለሁ። በኋላ ይሄንን እንዲህ እንዲህ ሆነ ብሎ ሲለኝ ኧረ ይቅርብክ፣ ተው ምን ማለት ነው? እንዴት እንዴት አደርጋለህ ብዬ በጣም ተከራክሬዋለሁ። ከዛም በኋላ ያው ከሱም ጋር አልተግባባንም። ስልኩን እኔ የለሁበትም፣ እኔ አላውቅም እንግዲህ ብዬ እውነት ጨክኖም ያስይዛታል አላልኩም። በህይወት ያስፈራርተውኛል ብሎ እንትን አለ። ከዛ ያው እንዳስያዛት በኋላ ነው እኔ
ራስሽን ለማዳን አይደለም እያወራሽኝ ያለሽው።
መረጃ አለኝ ብለሃል አይደል ልጄ? ምን ላደርግ ዋሻለሁ? አሁን እኮ እኔ ከየትኛውም ራሱ መሆን አልቻልኩኝም።
ስለዚህ ቆይ ምን
እኔ ፈርዶብኝ ነው። ወንድሜ እግዚአብሔር ይስጥክ፣ አዋረድከኝ። ምን ማድረግ እንደምንችል ራሱ
Hello ካለ ምን ታደርግልኛለህ መሰለህ? የአጎትየው የኪያ አጎት ስልክ ቁጥሩ አለ አይደል? በሱ የዛሬ 15 ቀን ሐሙስ አካባቢ ማለት ነው ምን እንደተወራ ትልክልኛለህ ወይ ደግሞ ስማውና ከአክስትየው ጋር የተወራ አንድ ምልልስ አለ። እሱን ብቻ መርጠህ check አድርግና ላክልኝ በቴሌግራም። አዎ አሁን እሺ፣ ቀላል ነገር ነው። ስለዚህ የምር እያወራሽ እንደሆነ ወይ እየዋሸሽኝ እንደሆነ በዚህ ማረጋገጥ የምንችለው ነገር ነው።
እንዴት አድርጌ እኔ አንዴ እሱ እዛ ጋር ከሆነ በኋላ ነው ያሳወቀኝ። ካወቅኩ በኋላም እኔ እውነት ለመናገር ተው እንዴት እኔ ሲጀመርም በኪያ ጨክኖም ይሄንንም ያደርጋል
ታዲያ ለምን አልነገርሽንም? መተን ነበር አይደል? እንደዚህ
ቀለል አድርጎ የሆነ መላ ፈልጎ በመላ አድርገህ እኔ እንዴትም አድርጌ አስወጣታለሁ።
ገብቶኛል። እዚህ መተን የሁሉ ነገር ስትሰድቢን፣ የሁሉ ነገር ስትይን፣ ስትጮሂ ያንን ነገር መናገር ያን ያህል ከባድ ነገር ሆኖ ነው?
ይሄንን ነገር ከእህቴ ጋር እለያያለሁ።
እና ከእህትሽ ጋር እንዳትለያይ ሰው መሞት አለበት እንዴ?
ይኸውልህ
እንዴ እኔ እኮ ያገኘኋት ጊዜ እኮ ጉስቁል ብላለች እኮ። ምግብ በአንድ ቀን እንደሚሰጧት ታውቂያለሽ? በቀን አንዴ እንደሚሰጧት ታውቂያለሽ ወይ?
እሱን
የአንቺ ልጅ ብትሆን የኛውን ስሜት እንዴት ነው የምታስተናግጂው?
ኧረ እባክህ ልጄ፣ ኧረ እባክህ፣ ኧረ እባክህ ለመፍረድ አትቸኩሉ። ኧረ እባክህ ምን ላድርግ እስኪ?
እስቲ ቆይ አንድ ጥያቄ ብቻ ልጠይቅሽ። የምር ግን ልጅሽ ብትሆን እንደዚህ ታደርጊባት ነበር? ዝም ትይ ነበር?
እሷ የለችበትም።
እስቲ የእውነት ንገሪኝ።
እሷ የለችበትም። ምንም ውስጥ እሷ የለችበትም።
የምር ቆይ እስቲ ንገሪኝ።
የላትም።
ቆይ ከአንተ ጋር እያወራሁኝ አይደለም። ንገሪኝ። ልጅሽ ብትሆን እንደዚህ ታደርጊባት ነበር? አታደርጊም። አየሽ፣ አንተም ብትሆን አስመሳይ ነህ። ልጄ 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 ነህ ትላለህ እንጂ በፍጹም ልጅ ላይ የማይደረግ ነገር ነው ስታደርግባት የነበረው። ዞሮ ዞሮ የምናረጋግጥ ይሆናል።
እሺ ከዛስ በኋላ ምን አደረግሽ አንቺ?
ከዛ በኋላ ያው እናንተ እንትን ካላችሁ በኋላ እኔ እሱን ደጋግሜ ጠይቄዋለሁ።
እሺ የኪያንስ እናት ወደ ክፍለ ሀገር የላክሻት ለምንድን ነው? ይሄኛው ነገር እንዳይሰማ ነው?
ወደ ክፍለ ሀገር እኔ አይደለሁም የላኳት።
እሺ ምንድን ነው?
ራሷ ለቅሶ ተነገራት። እኔ መሄድ የነበረብኝ ለቅሶ ነበር።
ለቅሶ አንቺን ያስደረሰ?
እኔ በወቅቱ አሞኝ ነበር።
ለቅሶ እስከማውቀው ድረስ ከአንድ ከ3 ቀን ከ4 ቀን በላይ የሚያቆይ ነገር ምንም የለም።
በዛው ጸበል ሄደች። በዛው ጸበል ሄደች። የእሱን ልጅ በጣም እንዳመማት ስነግራት
ለእኔ ልጅ መድኃኒት ስታመጣ ጸበል ሄደች።
እምነትም ጸበልም ይዤ እመጣለሁ ብላ ሄደች።
ቆይ ግን አሁን በጣም confused እየሆንኩኝ ነው፣ ግራ እየተጋባኝ ነው። የኪያ እናት ግን ሰላም ነች አይደል?
የኪያ እናት
ሰላም ነች፣
እ?
ደህና ናት።
ሰላም ነች። ምን ትሆናለች? ሰላም ነች። ጸበል ነው የሄደችው።
እሷንም አግታችኋታል።
ምንድን ነው የምትለው?
ኧረ እባክህ፣ ኧረ እባክህ፣ ኧረ መሸከም ከምችለው በላይ አታሸክመኝ።
እሺ ለምንድን ነው የሁሉ ጊዜ ያልመጣችው የኪያ እናት?
በቃ ተዋት እሷን።
አላውቅም። ጸበል መሆኗን ነው የማውቀው። ጸበል ናት፣ ጸበል ናት።
እሱንም አጣራው ነው የሚሆነው። ችግር የለውም።
ማጣራት
ምንም አታጣራው ነገር አለ? ሁሉን ነገር አጣርተህ እየጎለጎልከው ነው።
እኮ መምረጫማ የላችሁም እኮ፣ እሱን ብታምኑበት ነው የሚሻላችሁ። ስለዚህ አንድ
ምንም አታጣራው ነገር አለ?
ደበረህ እንዴ ስላጣራው ነው?
ኧረ ቀጥል ቀጥል።
እ?
ያ የምታገኝ መስሎኝ።
የምታገኝ መስሎ ነው እንጂ እሷን ባናገኛት
እዚህ የሰውን ታሪክ ከመፈትፈት እሷን መፈለግ ይቀልሃል። አሁን የያዛችሁት የኪያን ቤተሰብ ማመስ።
ኧረ እባክህ፣ ኧረ እባክህ፣ እኔ አሁን ጭንቅላቴ ሊፈነዳ ነው። ከቻልክ
ቆይ ልኮልኛል፣ አንዴ ላዳምጠው።
ያ እኮ ያልኩሽ ስራ ደውሎልኝ ሲሄድ እኮ እገታው ላይ እኮ ክያ ሆና እኮ አገኘኋት እኮ።
ኧረ እባክህ።
ክያ ሆና፣ አዎ ክያ ሆና ተገኘች።
ኧረ እባክህ።
እኔ ደግሞ በቃ ስራውን መተው አልችልም።
ወይኔ አንተ ልጅ ይሄ ነገር ይቅርብህ እኮ ብዬሽ ነበረ፣ ይቅርብህ ብዬሽ ነበር። አሁን እንዴት
እና ልጄ ትሙት እንዴ፣ ልጄ ትሙት ወይ በቃ እኔ በወቅቱ አሁን ገንዘብ ያስፈልገኛል አይደለ እንዴ? ይሄን ስራ ብተው ደግሞ እንደገና እኔን ነው የሚገሉኝ አይደለ እንዴ? እኔን ነው የሚገሉኝ። መተው አልችልም።
መተው አልቻልክም። እሺ
ሁለተኛ ደግሞ ልጄ እንደዛ ሆና ታማ ነው ያለችው አይደለ እንዴ? ገንዘብ ያስፈልገኛል።
ታዲያ ልጅቷን አሳልፈህ
እንደገና ደግሞ ባንኩ ቤቱ በባንክ ላይ የተያዘ ነው አይደለ እንዴ? እሱ ማስለቀቅ አለብኝ። እሱ ካላስለቀቅኩ ደግሞ ቤቴ ሊሸጥ ነው። ባንክ ይሸጥብኛል። እኔ ሜዳ ነው የምወድቀው፣ ልጆቼ ሜዳ ነው የሚወድቁት።
አይደለም ግን አሁን ታዲያ እንዴት ልታደርግ ነው? ከእህታችንም እኮ እንቆራረጣለን።
ስለዚህ
እሺ ምንድን ነው የምትፈልገው?
ቤትህ ለጨረታ እንዳይወጣ ብቻ አሳገትካት ነው?
እሷ የለችበትም። ከእሷ ላይ ውረድ። እኔ ምንድን ነው የምትፈልገው ከእኔ?
በእርግጥ እንዳለችው ሊሆን ይችላል። እንዳለችው ሊሆን ይችላል።
ይኸውልህ
እንዳለችው ሊሆን ይችላል።
ይኸውልህ ወንድሜ
ግን ደግሞ ተባባሪ ነሽ ዞሮ ዞሮ።
እሷ
እንዴ መረጃን አውቆ ዝም ማለት እራሱ እንደማይቻል አታውቂም እንዴ?
ይኸውልህ ቆይ ተረጋጋ። ልንገርህ፣ ልንገርህ፣
ምኑን ነው የምትነግሪኝ? እቺ እኮ ሰው እኮ ልጅሽ እኮ ናት እኮ ልጅሽ እኮ ናት።
በእኔ ላይ የደረሰ
ይኸውልህ ልንገርህ፣ ተረጋጋ።
እሺ ንገሪኝ።
ተዋት እሷ።
እሺ
በቃ እሺ፣ እሷ ላይ ተው፣ ከእሷ ላይ ውረድ። በቃ እኔ ነው አይደል የምትፈልገው?
አዎ።
እኔ እንደፈለግህ አድርግ።
አንተን ብቻ አይደለም እሷን መደረግ ያለባት ነገር ትደረጋለች።
እኔ ምን አደረግኩ? ምን አጠፋሁ?
እንዴ አንቺ የወንጀል ተባባሪ እኮ ነሽ እኮ።
ምን አደረግኩ?
ወንጀል እያወቅሽ እኮ ዝም ማለትሽ ራሱ እኮ ያስጠይቅሻል እኮ። እንዴት ነው የማታወሪው?
እኔን የፈለክበት ቦታ ውሰደኝ በቃ።
ቆይ አንተ ለእህት በዚህ ልክ መስዋዕትነት የምትከፍል ከሆነ ለኪያ ለምን እንደዚህ አውሬ ለምን ሆንክባት ነው? ወይ ዘመድ አይደለችም ኪያ?
ኧረ የእህታችን ልጅ ናት።
ልጄ እኮ ነች። ምን ሆነ?
እና ልጅ ከሆነች ለእህት በዚህ ልክ የምትቆረቆር ከሆነ ታዲያ ኪያ ለምን ታዲያ? እሺ
በቃ ልጄ ነች እያልኩ ነው አይደል?
አዎ ነች አልከኝ። እሺ
አውርተናል ስለሱ አይደለ? አሁን ከእሷ ላይ ውረድ፣ ይሄን ነገር አትፈልግ። እኔ የፈለክበት አድርግ ውሰድ።
እባክህ ልጅ ብዙ ነገር ነው የሚበላሽብኝ።
እኔ ምንም አልፈልግም ከአንተ። አንተ እስቲ ለምሳሌ ምን ይበላሽብሻል?
እኔ
እስቲ ንገሪኝ እስቲ ምን ያልተበላሸ ነገር ኖሮ ምን የሚበላሽብሽ ነገር አለ? እስቲ እስቲ ያልተበላሸ ነገር ንገሪኝ።
እኔ አሁን ይሄ ይሄ ሁሉ ይመጣል ብዬ አይደለም እሱ የሚያወራኝን የደበቅኩት።
እና ተዳብቆ ምናምን ነገር ተሸፋፍኖ ምናምን የሚቆይ ነበር ይመስልሽ?
ያው እንደ እንትን ትመጣለች። ያው ድንገት ሳያስበው የሆነበት ነው። እኔ በመሀል ላይ ተቸግሬያለሁ።
ሲጀምር ስራው የእገታ እንደሆነ ታቂ ነበረ ከድምፁ መረዳት እንደምንችለው። ምክንያቱም የሄድኩበት ነገር ላይ እኮ ኪያ ሆና ተገኘች ነው ሲል የነበረው። ስለዚህ ምን ሊያደርግ እንደሄደ ታቂ ነበር። እሱ ራሱ አንድ ራሱን የቻለ ወንጀል ነው። ታውቂያለሽ ይሄንን?
እኔ እንደዚህ አይነት የከፋ ነገር ያለበት ውስጡ ላይ አልመሰለኝም። የሆነ አንድ ቀን ሁለት ቀን እንትን ተብሎ የምትመጣ ነው የመሰለኝ። መጀመሪያ ላይ እኔ አውቄ የተደረገ ነገር እንዳልሆነ ኪያም ላይ እንዲህ አይነት ነገር እንዲፈጸም ፈልጌ አይደለም ይሄ የሆነው። ከሆነ በኋላ ደግሞ 2 ቀን 3 ቀን ካደረ በኋላ ምን ብዬ ላውራ? እማወራው ነገር አጣሁኝ።
ተዋት እሷን። እኔን የፈለክበት ቦታ ውሰድ።
ምን ይጠቅመኛል? ኪያ አገኛታለሁ።
በቃ ለህግ አሳልፈህ መስጠት አይደለም የምትፈልገው? እኔ
አንተንም እሷንም ለህግ አሳልፌ እሰጣቸዋለሁ። ለምን? እስቲ አንድ ምክንያት ንገረኝ።
እሷ ቤትም ኃላፊነት አለባት።
እሺ።
ቤትም ባዶ ነው።
እሺ።
የኔም ልጆች አሉ።
Okay፣ ልጆችን ታሳድግልህ።
ባለቤቴ ስራ ስትሄድ እሷ ነች ልጄን የምትጠብቅልኝም። በሽተኛ ልጅ አለችኝ ብያለሁ። እዛም እዛም እያለች ነው እንትን የምትለው። ይህን ነገር አጥፋ፣ እሷን ተዋት፣ እኔን የፈለክበት ቦታ ውሰድ። ይኸውልህ እኔ ባለቤቴ ስራ ሄዳ ልጄንም የምትጠብቅልኝ እሷ
እና ያንተን ልጅ እንድትጠብቅ ብለህ ነው እሷን አሁን እያዳንካት ያለው?
ቤት ባዶ ነው። የኪያ እናት የለች።
ልጄ ይኸውልህ አሁን አንድ ነገር እኔ ልንገርክ፣ ልጁንም መጠበቁ ምኑም አይደለም። ይኸውልህ አሁን ሳይታሰብ የተገባበት ነገር አሁን አንተ እንደዚህ ቀላል አድርገህ እንደምታስበው አይደለም የሚሆነው። በጣም ትልቅ ቤተሰብ ነው የምትበትነው። ብዙ የተወሳሰቡ ነገሮች አሉ። የኪያም እናት ብትሆን አሁን ይህንን ነገር ስትሰማ እውነት በጣም ታዝንብናለች። አሁን ለእሱ አድልቼ በዚህ አጋጣሚ ይኸውልህ የኪያ እናት የአባታችን ልጅ ናት።
ግልጽ ነበር። በቃ በጣም ጭንቅላቴ ከአቅሙ በላይ በጣም stress ውስጥ ገብቶ ነበር። እንዴት የእናታቸው ልጅ ሆና በዚህ ልክ እንዴት ትሆናለች እያልኩኝ ነበር።
እሷም ይሄንን ነው የምታስበው።
ሁለታችሁ ግን የእናት ልጆች ናችሁ አይደል?
ሁለታችን የእናት የአባት ልጆች ነን።
መገመት እንዴት እንደከበደኝ።
እንደዚህ አይነት ልዩነት የለም እስካሁን ድረስ
ስለሌለ ነዋ። አሁን እሱ ለአንቺ ምን ያህል እየተቆረቆረልሽ እንደሆነ እኮ እያየሁኝ ነው። ለኪያ እናት ግን ጉዳዩ አይደለም።
አሁን እውነት ለመናገር እስከ ዛሬ ድረስም ስንኖር እኩል እንጂ አሁን ባፌ ተናግሬ እንጂ በተግባር ይህንን ነገር አድርገን እንደዚህ አይነት ልዩነት ቤታችን ላይ ታይቶ አይታወቅም። እባክህ ልጄ በፈጠረክ እባክህ አንድ ውለታ የምትውለኝ ነገር ቢኖር ይህንን ነገር የሆነ ድምፅ በሌለው ብታስተካክልልኝና
ምን ማለት ነው ድምፅ በሌለው?
እናትየዋ ጋር እንዲደርስ አልፈልግም።
እኔ ምን አገባኝ?
እባክህ ስለፈጠረክ እባክህ እባክህ ልጄ እባክህ እባክህ እናቴ የለህም ልጄ እባክህ እባክህ በፈጠረክ ልጄ እባክህ።
እኔ ምንም ላደርግልሽ የምችለው ነገር የለም።
ኧረ በመድኃኒዓለም
ኪያን እስክናገኛት ድረስ እኔ ማድረግ ያለብኝ ነገር አደርጋለሁ።
በፈጠረህ ልጄ ልጄ በፈጠረክ ኧረ እስኪ አንተ ቆይ ኧረ እባክህ በፈጠረክ
በቃ እኔን የፈለክበት እሷን ተዋት።
እኔ ምን እንዳደርግልሽ ነው የምትፈልጊው?
ቤተሰብ ይበተናል። ኧረ እባክህ በፈጠረክ ኪያን እንደማንም ብለህ
ከአንቺ ቤተሰብ መበተን በላይ የኪያ መገኘት አስፈላጊ ነው ለኔ።
የኪያ መገኘት ብቻውን በቂ አይደለም። እኔ እንደዚህ አይነት ነገር ይመጣል ብዬ አይደለም ይሄ ነው። እባክህ ልጄ እባክህ እባክህ እናቴ የለም እባክህ። ኧረ በመድኃኒዓለም ይሁንብህ። ኧረ በፈጠረክ
መውደቅም ካለብሽ የኪያ እናት እግር ላይ ነው መውደቅ ያለብሽ።
ኧረ እባክህ።
መውደቅ ካለብሽ ፈጣሪሽ እግር ላይ ነው መውደቅ ያለብሽ።
ኧረ እባክህ እባክህ እሷ ከሰማችሁ ለዘላለም ነው የምንቆራረጠው።
ይኸውልሽ
ቤተሰብ እንዲቆራረጥ ትፈልጋለህ?
ያንን ነገር ማሰብ የነበረብሽ ቀድሞ ነበር።
እኔ ይሄ ይመጣል አላልኩም። እንደዚህ አይነት አዘቅት ውስጥ ይከተኛልም አላልኩም። እባክህ ኧረ እባክህ እባክህ።
እሺ፣ አሁን እኔ ምን እንዳደርግልሽ ነው የምትፈልጊው? ቁጭ በሉና አናግሪኝ፣ እኔን አታስጨንቂኝ።
ኧረ በፈጠረክ ኧረ በመድኃኒዓለም ይሁንብህ።
ቁጭ በሉና አናግሩኝ። እሺ ምንድን ነው እንደምን እንዳደርግልሽ ነው እሺ የምትፈልጊው?
አይደለም ይኸውልህ፣ ይህንንም ነገር መረጃ ብለክ የኪያ እናት አትስማ።
እኔ ይኸውልሽ እኔ ሁን ብዬ የኪያ እናት ጋር የምሄድበት እኔ የኪያ እናት ጋር የምሄድበት ምንም አይነት ምክንያት የለኝም።
ይኸውልህ ያደግነው አስተዳደግ እንደዚህ አይደለም። ብዙ ውለታ አለብኝ። ውለታዋ እንዲከፈላት አይደለም።
እኔ የኪያ እናት ጋር እንደዚህ እንደዚህ እንደዚህ
ሌላም ሰው ከሰማው ይደርሳታል። እባክህ እባክህ በፈጠረክ እባክህ።
አሁን ዝም ብዬ እወጣለሁ። ዝም ብዬ ልውጣ ነው። ግን ደግሞ ማለት ነው የሰማሽኝ ነው።
ኧረ በፈጣሪ
ግን ደግሞ ማለት ነው አንተ እና አንቺ ተነጋግራችሁ ኪያ ያለችበትን ቦታ ካሳወቃችሁኝ ይሄ ነገር በእኔና በእናንተ መሀል ያልቃል። አለበለዚያ ግን ምን ነው የሌለሽበት እንዴ?
ይኸው
ኪያ ትሁን እንጂ እኮ ሌላ አንድ የምትታገት እኮ ሴት እንደነበረች እኮ ግልጽ እኮ ነው። ስራው እገታ እንደሆነ እኮ ታውቂ ነበር። እዛ ቦታ ላይ ሲሄድ ኪያን አገኘኋት፣ ኪያ መሆኗን አላወቅኩም ነበር ነው ያለሽ። በሚገባ እንኳን አልደነገጥሽም እኮ።
ኧረ እኔ ደንግጫለሁኝ። በሰዓቱ እሱን ተው ማለት ስለነበረብኝ ነው። ኧረ እባክህ እባክህ፣ ኧረ በፈጠረክ እንዴት አድርጌ ልለምንህ? ኧረ በፈጣሪ
ይሄ ነገር ወደ እሷ
ምንቴ በቃ እኔና አንተ መውጣት አለብን። ይኸውላችሁ 24 ሰዓት ይኖራችኋል። በ24 ሰዓት ውስጥ ይሄ መረጃ ፖሊስ ጋም ሳይደርስ የኪያ እናት ጋም ሳይደርስ እናንተ ኪያ የት እንዳላችሁ የት እንዳለች ስታሳውቁኝ ጉዳያችሁን እዛው ዘጓለሁ። ከዛ ውጪ ግን ምንም አይነት favor እንድሰራላችሁ እንዳትጠብቁ። ስለዚህ ጨርሰናል።
ኧረ ወይኔ ወንድሜ እንዴት ነው የምናደርገው? ኧረ ምን አይነት ዕዳ ነው የገባ ነው?